በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላምታዬ ይድረሳችሁ። እንደምን አላችሁ? አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የቤተ ክርስቲያን ጌጦች ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ ሁላችሁም ባላችሁበት ስፍራ የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት አንድነት በእናንተም በእኔም አድሮ ይኑር። እመቤታችን ቅድስተ ቅዱሳን ድንግል ማርያም አትለየን። የነቢያት የሐዋርያት የሊቃውንት አምላክ እግዚአብሔር ከእኛ ጋር ይሁን። ምጽአት መቼ ነው? እየጠየኳችሁ ነው። የትምህርታችን ርዕስ እሱ ነው። ምጽአት ግን መቼ ነው? ይታወቃል? ማን ነው የሚያውቀው? ብዙ ሰዎች የሚገርማችሁ ዛሬ ልነግራችሁ የፈለግኩት አንድ ሶስት አራት ሚስጥሮች አሉት በውስጡ። በምዕራቡ ዓለም ኢየሱስ ክርስቶስን የማሳነስ በጣም ብዙ እሳቤዎች አሉ። አንዱ አማላጅ ማለት ነው። አማላጅ ማለት እግዚአብሔር ኢየሱስ ወልድ ከሶስቱ አካላት አንዱ አካል ከሰማይ ሰማያት ወርዶ ከእመቤታችን ከድንግል ማርያም ተወልዶ አድኖናል፣ አስታርቆናል። ከራሱ ጋር አስታርቆናል። ከባህሪ አባቱ ከአብ ጋር አስታርቆናል። ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አስታርቆናል። ያ የኦርቶዶክስ ቤተክርስቲያንና የመጽሐፍ ቅዱስ ትምህርት ነው። አማላጅ ግን ነው ዛሬ ወደ አብ ይማልድልኛል ብሎ የሚያስብ ሰው ይሳሳታል። አንዱ ትልቁ የምዕራቡ ዓለም ስህተት ይሄ ነው። ሁለት፣ የኢየሱስን እግዚአብሔርነት አለማወቅ ነው። የእነ አርዮስ ትምህርት ለስም አጠራሩ ክብር ምስጋና ይግባውና ወልድ ፍጡር ነው ማለቱ እና አርጌንስ በአብና በወልድ በመንፈስ ቅዱስ መካከል ያለው ደረጃ ማውጣት፣ አንዱ ከአንዱ ይበልጣል የማለት ደረጃ ማዕረግ የሚያወጡ ሰዎች አሉ። የእነዚህ ሰዎች አስተሳሰብ ምዕራቡን ዓለም በርዞታል። ስለዚህ በጣም የሚያሳዝነው ኢየሱስ ክርስቶስ ለፍርድ የሚመጣበትን ሰዓት እንኳን አያውቅም ብለው የሚናገሩ ሰዎች ያጋጥሟቸዋል። ለዚህም መነሻ የሚያደርጉት በማቴዎስ ወንጌል ምዕራፍ 24 ላይ ያለውን ቃል ነው። በጣም ይሳሳቱበታል። ምን የሚል ቃል አለ? ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም የሚለውን ቃል ይዙና ልጅም ቢሆን የተባለው ወልድ ነው፣ አያውቅም፣ እግዚአብሔር አብ ብቻ ነው የሚያውቀው የሚሉ አሉ። መንፈስ ቅዱስን አያነሱም፣ አንስተው አያውቁ። እዚህ ጋር የሚገርማችሁ በውጭው ዓለም ትምህርት አንዳንድ የ philosophical እና religious ቋንቋዎች አሉ። Omni የሚል የሚቀጠልባቸው ንግግሮች አሉ። ለምሳሌ omnipresent፣ omniscient እየተባሉ የሚቀጠሉ ንግግሮች አሉ። እነዚህ ማለት ምንድን ነው? በሁሉ የሚኖር። አሁን omnipresent ስንል እኛ በግዕዙ ሙሉ በኩለሄ በሁሉ ቦታ ያለ ለማለት ነው። Omniscient በቃ ሁሉን የሚያውቅ ለማለት ነው። ሁሉን የሚያፈቅር የሚል እንደዚህ እየተቀጠሉ ሁሉን የሚረዳ እያልን የምንቀጥላቸው ነገሮች አሉ። በሁሉ ቦታ ያለ አሁን ያልኳችሁን ይሄንን ለኢየሱስ አይቀጥሉም። አይገርማችሁም? ስለዚህ እዚህ ጋር ያለውን ቃል ራሱ ወስደው ወልድ አያውቅም እግዚአብሔር አብ ብቻ ነው የሚያውቀው ብለው ያስባሉ። አንደኛ ልጅም ቢሆን የተባለ ወልድ እንኳ ቢሆን በትርጓሜያችን እንደተገለጸ ወልድ ብቻውን አያውቅም። ማወቅ የሶስቱ ገንዘብ ነው። የማን ነው የሶስቱ ገንዘብ ማለት? የአብ፣ የወልድ፣ የመንፈስ ቅዱስ። በእዘዝ በአገዛዝ አንድ የምንለው እሱን ነው። በመለኮት አንድ፣ ይህን ዓለም በመፍጠር አንድ፣ በማሳለፍ አንድ ብለን ነው እንደውም እኛ የምናምነው። ስለዚህ ወልድ ብቻውን ከአብና ከመንፈስ ቅዱስ ውጭ አያውቅም። አብ ብቻውን ከወልድና ከመንፈስ ቅዱስ ውጭ አያውቅም። መንፈስ ቅዱስ ብቻውን ከአብና ከወልድ ውጭ አያውቅም። እንደዛ የሚባልም ነገር የለም። በእውቀት በፈቃድ አንድ አምላክ እግዚአብሔር ስለሆነ፣ ስለዚህ እዚህ ጋር የተገለጸውን ልብ በሉ። ስለዚች ቀንና ስለዚያ ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን አያውቅም ይላል። ስለዚህ ሰው ስላልተጠቀሰ እዚህ ጋር ያውቃል ማለት ነው። ሰው ልጅም የሚለው ለወልድ ካረግ ነው፣ መላእክት ተጠቅሰዋል። ልጅም የሚለው ለሰው ልጆች ካልሆነ ለወልድ ነው ካልን ጥሩ። የሰው ልጆች የሚል አልተገለጸም። ስለዚህ የሰው ልጆች ያውቃሉ ማለት ነው ስለ ምጽአት። ይህን አንድ ትርጉም እንድትይዙልኝ። ወልድ አያውቅም ብለው የሚያስቡ ሰዎች ካሉ መጪው እኮ ራሱ ነው። እዛው ዝቅ ብሎ ደግሞ እኮ ተናግሯል። ምልክቱን ሁሉ ነግሮናል። ምንድን ነው እዛው ያለው? የሰው ልጅ መምጣት እንዲሁ ይሆናል። ራሱ ነው የሰው ልጅ የተባለው ራሱ ነው፣ ኢየሱስ ክርስቶስ ነው። አመጣጡን ሲገልጽ እንዲህ ይሆናል። እንዴት ይሆናል? በኖህ ዘመን እንደነበረው ጊዜ ይሆናል። አለቀ። ራሱ መጪው እሱ ነው። በዛው በማቴዎስ 25 ላይ ጀምራችሁ ስታዩ ቁጥር 31 ላይ ብትመለከቱ የኢየሱስ ክርስቶስን አመጣጥ እንዴት አድርጎ እንደሚገልጸው የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ ይላል። እግዚአብሔር ነው እኮ ወልድ። ስለዚህ ያውቀዋል። መጪው ራሱ ነው፣ የሚፈርደው ራሱ ነው። ራእይ 1:8 ላይ የወጉት ሁሉ ያዩታል፣ ዋይ ዋይ ይላሉ ምጽአት። ስለዚህ ልክ አሁን ዛሬ የነሐሴን ወር ጨርሰን ወደ ጳጉሜ ውስጥ ገብተን በጳጉሜ ውስጥ የእግዚአብሔር አመጣጡ ይነገራል። ብዙ ጊዜ ሁዳዴ ጾም፣ አብይ ጾም እኩሌታ ደብረ ዘይት ላይ ይነገራል። መዝሙር 49 ይሰበካል። እግዚአብሔር እሰ ገሃደ ይመጽእ ወአምላክነሂ ያረምም እሳት ይነድድ ቅድሜሁ እየተባለ ምጽአቱ ይነገራል። ዘለፋ ካህናት ይለዋል ያንን። እንደዚሁ ጳጉሜ ውስጥ ደግሞ ይታሰባል። የሚገርም አንድ ነገር ልንገራችሁ። የመጽሐፍ ቅዱስ ክፍል የመጀመሪያውን ዘፍጥረት ምዕራፍ 1 ስታነቡና ወደ ምዕራፍ 2 ስትሸጋገሩ እግዚአብሔር ይሄን ይሄን ፈጠረ፣ ማታም ሆነ ጠዋትም ሆነ አንድ ቀን እያለ ይቆጥራል። ማታም ሆነ ጠዋትም ሆነ ይልና ስድስተኛው ቀን ድረስ ይሄዳል። ሰባተኛው ቀን ላይ ግን ምንም አይልም። ያቺ ቀዳሚት ናት። ቅዳሜ እሁድ መፍጠር ተጀመረ። ቅዳሜ ላይ መጣን። ቅዳሜ መሽታ ወደ እሁድ እንደምንሄድ አልተነገረም። በዛች ክፍተት ውስጥ ነው የምንኖረው። ቅዳሜ ስትመሽ ምጽአት ይሆናል። አባቶቻችን በማመሳሰልና በማመሳጠር በማነጻጸርና በማወዳደር እንዲህ ይሆናል ብለው ያስቀመጡትን ልንገራችሁ። ምጽአት መቼ ይሆናል ለሚለው በመጀመሪያ ዓለም የተፈጠረው ዘፍጥረት ምዕራፍ 1 ቁጥር 1 ላይ እንደሚነግረን በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ይልና በቀዳማዊ ሰዓት እግዚአብሔር ዓለምን ፈጠረ። ዘፍጥረት ምዕራፍ 1 ቁጥር 1 ላይ ያ ዘመን ዘመነ ዮሐንስ፣ ወሩ መጋቢት፣ ዕለቱ እሁድ፣ ቀኑ 29፣ ሰዓቱ 1 ሰዓት ነው። ስለዚህ በዘመነ ዮሐንስ ወርሃ መጋቢት ዕለተ ሰንበት በሚገጥምበት ዘመን ላይ በአንዱ ዘመን ምጽአት ይሆናል የሚል እሳቤ አለ። ግን ስምንተኛው ሺህ ተብሎ በሚነገረው ስምንተኛው ሺህ ቅድም ያልኳችሁ የቀዳሚዋ ነች። እሁድ፣ ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ አርብ፣ ቅዳሜ መሸች አልተባለችም። ስምንተኛ ሺህ እሱ ዝም ብሎ የድካም ጊዜ ይሆናል የተባለው ነው። የመከራ ጊዜ ይሆናል። መዝሙር 89 ላይ ተመልከቱ ከቁጥር 4 ጀምራችሁ። ስለዚህ ምጽአት መቼ ይሆናል ለሚለው ሰዓቱን ዕለቱን እግዚአብሔር ነው የሚያውቀው። አብ ያውቃል፣ ወልድ ያውቃል፣ መንፈስ ቅዱስ ያውቃል። እኛ ግን አናውቅም። ግን ምንድን የተባለው? ንበሩ ድልዋኒክሙ፣ ተዘጋጅታችሁ ቆዩ። ማቴዎስ 25 ላይ ስለ 10 ቆነጃጅት ይነግረናል። 10 ቆነጃጅት፣ 5 ልባሞች፣ 5 ሰነፎች። ልባሞቹ ልባም የተባሉት ለምንድን ነው? መብራት አላቸው፣ እንደገና ዘይት ይዘዋል። እነዛ ግን ሰነፍ የተባሉት መብራት አላቸው፣ ዘይት የላቸውም። ዘይትና መብራት ሃይማኖትና ምግባር ነው። ሃይማኖትና ምግባርን ያልያዘ ሰው ይቸገራል። ሙሽራ ሊቀበሉ ነው የወጡት። ወጡ። ሙሽራው ዘገየ። እነዛኞቹ ዘይት አልያዙም፣ መብራቱ ይዘዋል እያበሩ፣ ሊጠፋ ሆነ፣ አለቀ። እባካችሁ ከእናንተ ዘይት ስጡን። አይ እኛ ለእናንተ ስንሰጥ የኛ ሲያልቅ የለም እንዴ? እልቅ ሄዳችሁ ወይ ግዙ እንጂ። ሊገዙ ሄዱ። ሙሽራው መጣ። መብራት ከዘይት ጋር ያላቸው ገቡ። በሩ ተዘጋ። እነዛ መጡ፣ ማንኳኳት ጀመሩ። ክፈትልን አሉ። እነማን ናችሁ? እኛ ነን ዘይት ልንገዛ ሄደን መብራታችን እንዳይጠፋ ያሉት ሰዎች። አላውቃችሁም የተባሉት። ቀኒቱና ሰዓቲቱን አታውቁምና እንግዲህ ንቁ ይላችኋል። ዮሐንስ ወንጌል፣ የማቴዎስ ወንጌል ምዕራፍ 25 ቁጥር 13 ላይ ሰዓቲቱን አታውቁምና እንግዲህ ንቁ። እኔና እናንተ ምጽአትን አናውቅም። ተዘጋጅተን ግን እንኑር። ተዘጋጅቶ መኖር ምን ማለት ነው? በየቀኑ ተዘጋጅቶ መኖር ያስፈልጋል። በየቀኑ መጸለይ አለባችሁ። በየቀኑ ይቅር በለኝ ማለት አለባችሁ። ንስሐ በተወሰነ ጊዜ የምትገቡት ነገር ነው ከካህን ጋር። በየቀኑ ግን ንስሐ አለ። በየቀኑ በየቀኑ ንስሐ አለ። የተዋህዶ ልጆች፣ የኦርቶዶክስ ልጆች፣ አንድ ነገር ልንገራችሁ። እግዚአብሔር ደግ ነው፣ መሐሪ ነው፣ ይቅር ባይ ነው። በየቀኑ ከጸለያችሁ ይቅር በለኝ ካላችሁት መንግስቱን ያወርሳችኋል፣ ያወርሰናል፣ ያድርግልን። በእምነት የጸና ነው። ግን ሃይማኖትና ምግባር ዘይትና መብራት ያለው ነው የሚድነው። ድንገት በሌላ እምነት ያላችሁ ምግባር አያድንም። Sola fide, faith alone፣ በጸጋው ድኛለሁ፣ sola gratia የሚሉ የክደት እሳቤዎች ጀርመኒ ላይ መጥተው እናንተን ካሳሳቷችሁ ወድቃችኋል። ተመለሱ፣ ወደ እውነተኛይቱ እምነት ኑ። ምጽአት መቼ ነው የሚሆነው? ስንሞት፣ እያንዳንዳችን ስንሞት ምጽአት ነው። ምጽአት ምን አስጠበቀ? በሞትን ጊዜ ምጽአት ነው። የኔ እናንተ ምጽአት ነው። አለቀ። ከዛ ወዲህ ምንም አናደርግም። ስለዚህ ንበሩ ድልዋኒክሙ፣ ሰዓቲቱን አታውቁምና ነቅታችሁ ተዘጋጅታችሁ ኑሩ። እግዚአብሔር ሆይ ይቅር በለን። ሁሌ እንደምንልህ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ አቤቱ እንደ ኃጢአታችን አይደለም እንደ ምሕረትህ ይቅር በለን፣ ራራልን። ቅዱስ ዲዮስቆሮስ ሊቁ ምን ይላል? ኢትዝክር ለነ አበሳነ ዘትካት፣ አቤቱ የቀደመ በደላችን አታስብብን። ፍጡነ ይርከበነ ሣህልከ እግዚኦ፣ ይልቅስ ይቅርታህ ፈጥና ትገናኘን። አሜን። እመቤታችን አትለየን። የሚመጣውን ዘመን የበረከት ያርግልን። ይቅር ብሎ በቀኙ ከሚቆሙት ይደምረን። አሜን።